ለመንፈስ ቅዱስም ለአብም መኖር ለወልድም መኖር ምክንያቷ እሷ ነች ማለት።
የተነገረበትን አውድ የተሰበከበትን መንገድ
የፈጣሪን መፈጠር ምክንያት አድርገን የምናስበው።
ፈጣሪ የተፈጠረ ነው እያለችን እኮ ነው። ይሄን እንኳን አስተካክላ ሳታውቅ
ማለት by the way መናፍቅነት ማለት ይሄ አንድ
ይሄ የሚያሳየው ምንነትሽን ነው? አላዋቂነትሽን። ደፋር፣ ብዙ ጊዜ አላዋቂዎች ደፋር። አባታችን አቡነ ፊልጶስን እውነት እልሻለሁ ከኔ ጋራ ቆሞ የመነጋገር ሞራል የለሽም።
በደንብ ሲኖዶሱ ቤተ ክህነቱ ሊያወግዘው ይገባል ብዬ ነው የማምነው። ምክንያቱም
ትልቅ አባት ስለሆኑ ሰዎች ስለሚሰሟቸው ጠቅላይ ቤተ ክህነት አደረጋቸው እሳቸው። ጠቅላይ ቤተ ክህነቱን ሲኖዶሱ ሊያወግዘው ይገባል። እንዴት አይነት መንጠላጠልና ድፍረት ነው ይሄ እኮ! አወቅሽ አወቅሽ ሲሏት ማለት እኮ እንዲህ ነው። የእግዚአብሔርን ሀልዎት ወይም የእግዚአብሔርን መኖር አላውቅ ብለው አንቺ እያስረዳሽ 33 ሰከንድ ላይ አስቴር ማለት ድንግል ማርያም እግዚአብሔር ወልድ ኢየሱስ ክርስቶስ ስጋን ለብሶ በምድር ላይ እንዲገለጥ ምክንያት ነች። ታዲያ ብፁዕ አባታችን ድንግል ማርያም ባትኖር ኖሮ ኢየሱስ ክርስቶስን አናየውም ያሉት እውነት ነው።
የጌታችን እናት ቅድስት ማርያም ራሱ ይሄንን ነገር ስትሰማ በጣም በጣም ነው የምታዝነው።
ግን ይኸውልሽ እመቤታችን ቅድስት ድንግል ማርያም ብትሰማ ምንም አትልም። ምክንያቱም በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ትውልድ ሁሉ ከዘር የተረፉ ሁሉ ያመሰግኑኛል ብላ ተናግራ እናደርጋለን። አጭር ቆይታ የምናደርገው በምንድን ነው የሚለው ሰሞኑን አንድ መነጋገሪያ ርዕሰ ጉዳይ ለማድረግ በተለይ በሌላ ቦታ ያላችሁ ሰዎች ሙከራ እያደረጋችሁት ያለበት አንድ ርዕሰ ጉዳይ አለ። ይሄ ምንድን ነው? እጅግ የምናከብራቸው የምንወዳቸው ቡራኬያቸው ይድረሰንና ብፁዕ አባታችን ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ዩኒቨርሲቲ የበላይ ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል በአንድ አውደ ምሕረት ላይ ያስተማሩትን ትምህርት ምክንያት በማድረግ ያንን ትምህርት ለመተቸት በተለይ በተለይ ለሁለተኛ ጊዜ ስንገናኝ ነው ከአስቴር በዳኔ ጋራ ማለት ነው። እንግዲህ ሀሌታ ቲቪ የተባለ ሚዲያ ላይ በመውጣት በርካታ ነገሮች የምትናገረው ከዚህ በፊትም ቀሲስ ፕሮፌሰር ዘበነ ለማን በመናገሯ ምክንያት ከኔ ጋራ ተገናኝተን እንደነበረ ታስታውሳላችሁ። አሁንም እንግዲህ ከአስቴር ጋራ በድጋሚ ተገናኝተናል። ብፁዕ አባታችንን ወደ ላይ ከፍ ብላ በመናገር ባለማወቅ ምንድነው ብፁዕ አባታችን የተናገሩት፣ ከምን አንጻር ነው የተናገሩት የሚለውን ባለመረዳት እንደው ከፍ ብላ ለመናገር ሙከራ አድርጋለች። ይሄን ስትናገር ደግሞ ኦርቶዶክሳውያን ብፁዕ አባታችንን እንደተቹ በማስመሰል ተናግራለች። ቪዲዮውን ታዩታላችሁ። ምንድነው ኦርቶዶክሳውያን እኚህን ታላቅ አባት ተችተዋል ብላ ልትናገርበት የቻለችው ምክንያት እንግዲህ ከዚህ በፊት ኦርቶዶክሳዊ የነበረ በተሐድሶ እንቅስቃሴ የወጣው መናፍቁ ሰው ወይም ደግሞ ቤተክርስቲያን መናፍቅ ብላ ያወገዘችው፣ እንግዲህ መናፍቅ ማለት የሃይማኖት ክህደት የፈጸመ ማለት ነው። ኦርቶዶክሳዊ ነኝ እያለ የሃይማኖት ክህደት የፈጸመው አሰግድና ጥቂት ሰዎች አንገታቸው ላይ ማተብ ያሰሩ ኦርቶዶክሳውያን የሚመስሉ ነገር ግን ኦርቶዶክሳውያን ያልሆኑ በቲክቶክ እኚህን አባት ለምን እንዲህ ይናገራሉ ብለው ስለተናገሩ ኦርቶዶክሳውያን ተቿቸው ለማስባል ሙከራ አድርጋለች። ግን አሁን አስቴር የተናገረችበትን መንገድና ብፁዕ አባታችን ያስተማሩበትን መንገድ በጥቂት ነጥቦች እንመለከተዋለን። እንግዲህ አስቴር ምንድነው ያለችው? ብፁዕ አባታችንስ ምን አሉ? የተቸውስ ግለሰብ ምንድነው ያለው የሚለውን ጥቂት ጥቂት ቀንጨብ ቀንጨብ አድርጌ ላሳያችሁና ከዛ በኋላ እመለሳለሁ።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም።
አምጥተህ ለመንፈስ ቅዱስም ለአብም መኖር ለወልድም መኖር ምክንያቷ እሷ ነች ማለት።
እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም።
ምንፍቅና ማለት by the way መናፍቅነት ማለት ይሄ አንድ ፍጡር የፈጣሪን መፈጠር ምክንያት አድርገን የምናስበው።
እንደሰማችሁ ተመልካቾቻችን እንግዲህ ብፁዕ አባታችን እኔም ሙሉን አላሰማችሁም፣ ስለ ድንግል ማርያም ነው ያስተማሩት። ድንግል ማርያም ባትኖር ኖሮ ኢየሱስ ክርስቶስን አናገኘውም አናየውም ነበር። ድንግል ማርያም ባትኖር ኖሮ ስለ ቅድስት ሥላሴ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማውራት አንችልም ነበረ የሚል ቃል ስለተናገሩ ድንግል ማርያም የአብ የወልድ የመንፈስ ቅዱስ መገኛ ነች ብለው ፕሮቴስታንቱ ገልብጠው በተለይ አስቴር ያው እንደሰማችኋት ገልብጣ ስትናገር ሰምተናታል። ብፁዕ አባታችን ግን ምንድን ነው ያሉት፣ ከምን አንጻር የተናገሩት የሚለውን በደንብ መገንዘብ ያስፈልጋል። ለምሳሌ መጽሐፍ ቅዱስ ላይ በእንዲህ አይነት መንገድ የተነገሩ ቃላቶች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስን ከፈሪሳውያን ወገን የሆነ ወይም ከአይሁድ ወገን የሆነ አንድ ግለሰብ መጥቶ የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ በጠየቀው ሰዓት በማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ምን ብሎት ነበረ? ቸር መምህር ሆይ ብሎ ነበር ያናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለምና ብሎታል። አሁን ይሄንን ቃል እንደወረደ ከተጠቀምነው ኢየሱስ ክርስቶስ ራሱን ምን እያደረገ ነው? ከእግዚአብሔርነት እያስወጣ ነው። እርሱ ኢየሱስ ክርስቶስን ቸር ሲለው እርሱ ደግሞ ስለምን ቸር ትለኛለህ? ከእግዚአብሔር በቀር ቸር የለም ካለ እኔ እግዚአብሔር አይደለሁም እያለ ነው ማለት ነው። ስለዚህ የመጽሐፍ ቅዱስ ቃል እንዲሁም ደግሞ የሚሰበኩ ስብከቶች ለምን ተሰበኩ፣ ለነማን ተሰበኩ፣ በምን አውድ ተሰበኩ የሚለውን ማየት ያስፈልጋል። ያ ቦታ ላይ ኢየሱስ ክርስቶስ ስለምን ቸር ትለኛለህ ስላለ፣ ኢየሱስ ክርስቶስ ከእግዚአብሔር በቀር ቸር የለም ስላለ ኢየሱስ ክርስቶስ እግዚአብሔር አይደለም ብለን ልንናገር አንችልም። ስለዚህ አሁን አስቴር ያላወቀችው ብፁዕ አባታችን ብፁዕ አቡነ ፊልጶስ የሰበኩበት መንገድ ምንድን ነው የሚለው ነው። ያነሳቻቸው ነጥቦች አብሯት ካለው ጀምሮ ያነሳቻቸውን ነጥቦች እንመልከት። የመጀመሪያው ምንድን ነው? የጌታችን እናት ራሱ ይሄን ነገር ብትሰማ በጣም ነው የምታዝነው ብላለች። እኔ እዚህ ጋር አንድ ነገር አስቴርን ላመሰግናት እፈልጋለሁ። ለምንድን ነው የምታመሰግናት ካላችሁኝ፣ ከዚህ ቀደም የምትለው የነበረው እመቤታችን ቅድስት ድንግል ማርያም ከሞተች ወይም ደግሞ ከዚህ ዓለም በሕይወተ ሥጋ ከተለየች በኋላ አትሰማምም፣ ጸሎት አታሳርግምም ስትል ነበር። እኛ እመቤታችን ቅድስት ድንግል ማርያም ጌታችን በተናገረው አማናዊ ቃል መሰረት፣ ምክንያቱም እኔ የሕያዋን አምላክ ነኝ፣ የአብርሃም የይስሐቅ አምላክ ነኝ ብሎ በዘመነ አዲስ ስለተናገረ፣ ቅዱሳን ስለማይሞቱ፣ እመቤታችን ቅድስት ድንግል ማርያም ደግሞ መትሕተ ፈጣሪ መልዕልተ ፍጡራን ነችና፣ ከፈጣሪ በታች ከፍጡራን በላይ ነችና፣ መለኮትን የወለደች ነችና ሕያው ነች ብለን ስለምናምን በምልጃዋ የምንደገፍ አማልጅን ስንል ለምን ኢየሱስ እመቤታችን አማልጅን ትላላችሁ? ምክንያቱም አትሰማም ስትል ነበር። ዛሬ ግን ምን አለች? የጌታችን እናት ይሄን ነገር ብትሰማ እንኳን ምን ትል ይሆን ብላ እመቤታችን ቅድስት ድንግል ማርያም እንደምትሰማ ተናገረች። ግን ይኸውልሽ እመቤታችን ቅድስት ድንግል ማርያም ብትሰማ ምንም አትልም። ምክንያቱም በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ትውልድ ሁሉ ከዘር የተረፉ ሁሉ ያመሰግኑኛል ብላ ተናግራለች። ብፁዕ አባታችን ሊናገሩ የፈለጉበት መንገድ እኛ ኢየሱስ ክርስቶስን ያየነው በድንግል ማርያም እንደሆነ፣ ለምሳሌ ኢየሱስ ክርስቶስ ማን ነው ብለሽ ብትጠየቂ ማን ብለሽ ትመልሻለሽ? ኢየሱስ ክርስቶስ የሚለው ስም እኮ ስግው ቃል ወይም ደግሞ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ በተዋህዶ የከበረ ወልድ ዋህድ የሚለውን የሚገልጽ ነው። ከእመቤታችን ከቅድስት ድንግል ማርያም ስጋን ከተዋሃደ በኋላ የተሰጠው ስም ነው። በነቢያት እንደተነገረ፣ በመልአኩ በቅዱስ ገብርኤልም እንደተነገረ፣ ከዛ አስቀድሞማ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር ብሎ ነግሮናል። ያ ቃል በእግዚአብሔር ዘንድ ነበረ፣ ያ ቃል ራሱ እግዚአብሔር ነበረ ብሎ ነግሮናል። ያ ቃል እግዚአብሔር የነበረው ቃል ከእመቤታችን ከቅድስት ድንግል ማርያም ስጋን ሲነሳ ኢየሱስ ክርስቶስ የሚል ስም ተሰጠው። ስለዚህ ኢየሱስን ያገኘነው በእመቤታችን በቅድስት ድንግል ማርያም አማካኝነት ነው። ብፁዕ አባታችን ሊሉ የፈለጉት ይሄንን ነው። ሳታውቂ ሙሉውን ቃል ሳትሰሚ ኢየሱስ የሚለውን ስም ያገኘነው እመቤታችን ቅድስት ድንግል ማርያም ስለወለደችው ነው። እቺ ዳግሚት ሰማይ የተባለች እውነተኛውን ፀሐይ ያወጣች ድንግል ማርያም ክርስቶስን ስትወልደው ያንን ቃል፣ ምክንያቱም ሃይማኖተ አበው እንደሚነግረን ይኩነኒ ባለች ሰዓት አካላዊው ቃል ቃሏን ምክንያት አድርጎ፣ አካላዊው ቃል ቃሏን ምክንያት አድርጎ በማህፀኗ ሲጸነስ፣ ያን ጊዜ መለኮትን ስትጸንስ፣ ከዚያም በኋላ በቤተልሔም ስትወልደው ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የከበረ ሲሆን ስትወልደው ኢየሱስ አለችው። ስሙንም ኢየሱስ ትይዋለች ተብሏልና። ስለዚህ ኢየሱስ ክርስቶስ የሚለውን ይሄንን ሕያው ስም ያገኘ ነው በድንግል ማርያም ነው ያሉት አባታችን። ለዚህ ነው ሐዋርያቱ ከእርሱ ጋር በላን፣ ከእርሱ ጋር ጠጣን፣ ተመላለስን፣ በጆሮአችን አየነው፣ በዓይኖቻችን አየነው፣ በጆሮአችን ሰማነው፣ ዳሰስነው ያሉት ይሄንን ነው። ይሄንን ቃል የተናገሩት ሐዋርያት ክርስቶስን ስላዩት ነው። ክርስቶስን ያየነው በድንግል ማርያም ስለመጣ ወይም ከድንግል ማርያም ስለተወለደ ነው። ብፁዕ አባታችን ያሉት ይሄንን ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ብትሰማ ኢየሱስን መውለዷ እውነት ነው። ለዓለም መስጠቷ እውነት ነው። ሰው የሆነ በተዋህዶ የከበረ ኢየሱስ ክርስቶስ፣ የባሪያን መልክ ይዞ የመጣው፣ የወደቀው አዳምን ሆኖ የመጣው ኢየሱስ ክርስቶስ፣ ሰው የሆነ ኢየሱስ ክርስቶስ በድንግል ማርያም በኩል ያገኘ ነው። ስለዚህ ብፁዕ አባታችን ድንግል ማርያም ባትኖር ኖሮ ኢየሱስ ክርስቶስን አናየውም ያሉት እውነት ነው።
እውነት ነው። ይሄን በዚህ መልክ መረዳት ያስፈልጋል። ሌላው ብፁዕ አባታችን ድንግል ማርያም ባትኖር አብን አናውቀውም ነበረ፣ መንፈስ ቅዱስን አናውቀውም ነበር ያሉት በዘመነ ብሉይ አብ፣ ወልድ፣ መንፈስ ቅዱስ በእግዚአብሔርነት አይታወቁም። የተገለጡበትም ጊዜ በኦሪት ዘፍጥረት ምዕራፍ 18 ላይ ለአብርሃም በአንድነት በሶስትነት ቢገለጡም እግዚአብሔር ተገለጠ ነው እንጂ የሚለው መጽሐፉ በስም፣ በአካል፣ በግብር፣ በኩነት እያለ በዚህ መልኩ በረቀቀ መንገድ ምስጢረ ሥላሴ የተገለጠ አልነበረም። ነገር ግን ኢየሱስ ክርስቶስ ወደ ምድር ከመጣ ከተወለደ በኋላ ሰው ከሆነ በኋላ ግን የእግዚአብሔር አንድነትና ሶስትነት በብዙ ቦታ ተገለጠ። በጥምቀቱ ጊዜ ተገለጠ በዮርዳኖስ፣ እንዲሁም ደግሞ በደብረ ታቦር ተገለጠ። ልብሱ ጻዳ ሲሆን መንፈስ ቅዱስ ሲገልጥ፣ እንዲሁም ደግሞ አብ ከሰማይ ሆኖ ሲናገር ወልድ እዛው በታቦር ተራራ ላይ ሲገለጥ፣ በዚህ መልክ ኢየሱስ ክርስቶስ በመወለዱና ከድንግል ማርያም በመገኘቱ አብ፣ ወልድ፣ መንፈስ ቅዱስ ታይተዋል በሰዎች ዘንድ። እንዲሁም ደግሞ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ላይ እንደገለጠልን እግዚአብሔርን ያየው አንድስ እንኳን የለም። ምዕራፍ 1 ቁጥር 18 ላይ በገዛ እቅፉ ያለው አንድ ልጁ እርሱ ተረከልን እንጂ ብሏል። ስለዚህ እግዚአብሔርን ያየነው በዚህ ነው። እንዴት ተረከው ካል በዮሐንስ ወንጌል ምዕራፍ 14 ላይ ስናነብ በተለይ እውነትም መንገድም ብሎ ስለ ኢየሱስ ክርስቶስ እውነተኛነት በእርሱ በኩል ሰዎች ሁሉ ድህነት እንዳገኙ ከተናገረ በኋላ ቅዱስ ፊልጶስ ከሐዋርያት መካከል ኢየሱስ ክርስቶስን አንድ ጥያቄ ጠይቆት ነበር። ጌታ ሆይ ከአንተ ጋር ኖረናል፣ አንተን አይተናሃል፣ አብን አሳየንና ይበቃናል። ተመልከቱ፣ ይሄ የብሉይ ኪዳን እርሾ ነው። እግዚአብሔር በአንድነቱና በሶስትነቱ ስለማይታወቅ አብን አሳየንና ይበቃናል ባለ ሰዓት ቅዱስ ፊልጶስ ክርስቶስ ምንድን ነው ያለው? አንተ ፊልጶስ ሆይ ይሄን ያህል ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አየ። ተመልከቱ፣ አባቱን ተረከልን። ብፁዕ አባታችን ይሄንን ያሉት ኢየሱስ ክርስቶስ ከድንግል ማርያም ባይወለድ አብን አናውቀውም ነበረ። ከዚያስ ምን አለ? እኔ ብሄድ ይሻላል፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባለሁበት በዚያ እናንተም ትኖራላችሁ። ከዚያስ አጽናኙን አብ ይልክላችኋል፣ እሱ አጽናኙ መንፈስ ቅዱስ እናንተን የሚደግፋችሁ ነው ብሎ ኢየሱስ ክርስቶስ ስለ መንፈስ ቅዱስ፣ ስለ እውነተኛው መንፈስ ቅዱስ ተናገረ። ስለዚህ አብን፣ ወልድን፣ መንፈስ ቅዱስን ኢየሱስ ክርስቶስ መጥቶ እዚህ ምድር ላይ ገለጣቸው፣ ተረካቸው፣ ነገረን። ምስጢረ ሥላሴ በዚህ መልክ ተገለጸ። ይሄ ሁሉ የሆነው ደግሞ ድንግል ማርያም ኢየሱስ ክርስቶስን በመውለዷ ነው። ለዚህ ነው ኢየሱስ ክርስቶስን ያስገኘችልን ድንግል ማርያም አብን፣ ወልድን፣ መንፈስ ቅዱስን እንድናውቃቸው ሆነ ብለው አባቶቻችን ያስተማሩት። ብፁዕ አባታችንም የተናገሩት ይሄንን ነው። ይሄን ግን ያለማወቅ እናንተ ብዙ ነገር ተናገራችሁ። ለምሳሌ በዚህ መካከል ደግሞ እሷ አማርኛ ልታርም የብፁዕ አባታችንን ቋንቋ ልታርም በእውነት ደፈረች። ግን በጣም የሚገርም ቃል ትናገራለች። በተለይ 9 ደቂቃ ከ8 ሰከንድ ላይ እንዲህ የሚል ቃል ትናገራለች። አንድ ፍጡር የፈጣሪ መፈጠር እንዴት እንድናስብ ያደርገናል አለች። ተመልከቱ፣ ሎቱ ስብሐት ፈጣሪ የተፈጠረ ነው እያለችን እኮ ነው። ይሄን እንኳን አስተካክላ ሳታውቅ እግዚአብሔር ፍጡር አይባልም። ለአነዋወሩ ጥንት ወይም ፍጻሜ የለውም። አልፋና ኦሜጋ ነው። ፊተኛውና ኋለኛው ነው። መጀመሪያውና መጨረሻው ነው። በዚህ ዘመን ነበር፣ በዚህ ዘመን የለም የሚባል አምላክ አይደለም። ለአምላክነቱ አስገኝ የለውም እግዚአብሔር። ወይም ደግሞ ይሄ exist ያደረገ ነው እግዚአብሔር። በዚህ ጊዜ ነበር፣ በዚህ ጊዜ የለም የምንለው አይደለም። አሃዜ ዓለማት ፈጣሪ ፍጥረታት ነው። ሀያውን ዓለም ፈጥሮ የሚመግብ ነው። ስለዚህ ይሄንን አምላክ ወይም ደግሞ ኢየሱስ ክርስቶስን በሌላ ቋንቋ ምን እያለች ነው? ኢየሱስ ክርስቶስን ፍጡር እያለች እኮ ነች ሴት። ምክንያቱም እንዴት ፍጡር የፈጣሪ መፈጠር ያሳውቀናል አለች። የፈጣሪ ተፈጥሮ አይደለም ያለው ሎቱ ስብሐት። ይሄ ትልቅ ምንፍቅና ነው። አንቺ በድፍረት ብፁዕ አባታችንን የተናገሩትን ቃል ሳታውቂ፣ አውዱን ሳትረጂ፣ ትርጉሙን ሳትረጂ ምንፍቅና ነው አልሽ። አንቺ ግን ትልቁ ምንፍቅና ተናገርሽ፣ አርዮስን ሆንሽ፣ እግዚአብሔርን ፍጡር አልሽ። ይኸው ቃልሽ ነው፣ እኔ አይደለሁም። ብፁዕ አባታችን ግን ሊናገሩ የፈለጉት ወይም ያስተማሩበት አውድ ሌላ ነው። ያን ለመረዳት ኦርቶዶክሳዊ መሆን ያስፈልጋል። ያን ለመረዳት መጻሕፍትን መመርመር ያስፈልጋል። በመጻሕፍት ላይ የተነገሩ እኮ እንዲህ አይነት ቃላቶች በርካታ ቃላቶች አሉ። ዲያብሎስ እኮ የእግዚአብሔር ልጅ ሆይ ከአንተ ጋር ምን አለን ብሎታል። ዲያብሎስ ክርስቶስን ከአንተ ጋር ምን አለን ስላለ ናቀው ብለሽ ልታነቢ ነው? ይሄ የትምህርት ዘይቤ ነው። ሚስጥር የማይጠነቅቀውን ዘይቤ ይጠነቅቀዋል። ዘይቤ ያልጠነቀቀውን ደግሞ ሚስጥር ይጠነቅቀዋል። ደረቅ ወንጌል የሚባል ትምህርት ደግሞ አለ ቤተክርስቲያናችን። ይሄ መረዳት ያስፈልጋል። የእግዚአብሔር ልጅ ሆይ ከአንተ ጋር ምን አለን ስላሉት ክርስቶስን ንቀውታል ብለሽ ልትተረጉሚ ነው ማለት ነው። እንዲሁም ደግሞ ምን ብሎ ተናግሯል በሌላ ቦታ ላይ? ባለጸጋ
በስተመጨረሻ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ሰላም ሰማይ ላይ ተሰቅላለች፣ እኛ ከማንደርስበት ቦታ ተቀምጣለች ሲሉ ያስተላለፉትን መልእክትና በቀጣይ ቪዲዮቻችን የምንመለከተው ያስተላለፉትን የፕሮቴስታንቱ አስተማሪ ወይንም በተናገሩትን ጥብቅ መልእክት ተከታትለን እንድንመለስ እየጋበዝን እውነትን ፍቅርን፣ ማህበረሰባዊ አንድነትን፣ ሁለንተናዊ ማንነትን እንድታገኙ Like፣ share፣ subscribe እያደረጋችሁ ወንድማችን እና ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ይቅርታ መጠየቅ እፈልጋለሁ።
ሀገረ ኢትዮጵያ በስፋት የሚያስደምጠን እንድትደግፉና
ለእኛነታችን አሁን ዛሬ እዚህ መድረሳችን ዋና መሰረቷ ቤተክርስቲያን ኦርቶዶክስ በሌላ ቪዲዮ እንመለሳለን።
Comment section
እስኪ እንከታተለው።
በመንግስት ደረጃ፣ በብዙ ህብረተሰብ ደረጃ፣ በተለያዩ ማህበራዊ ሚዲያ ይህን ያህል የሚነገር ከሆነ ክቡር የሰው ልጅ እነሆ በሀገራችን ኢትዮጵያ እንደምንም እንደ ትቢያ ሲጣልና ሲገደል ስንመለከት በዝምታ ለምን ይታለፋል? እያለ በማህበራዊ ትስስር ገጾች በጎ ሀሳቦችን በማንሳት የሚታወቀው ኢንጂነሩ ተወዳጁ ይድነቅ ቃሲም እንዲህ ሲል ሀሳቡን ያስቀምጥልናል። ቪዲዮን እስኪ ተከታትለን እንድንመለስ ጋበዝናቸው።
መልካም ነው። ሌላው ምን ትላለች? እግዚአብሔር ስጋን ለብሶ ከኛ ጋር እንዲሆን ምክንያት ነች አለች። 14 ደቂቃ ከ33 ሰከንድ ላይ አስቴር ማለች ድንግል ማርያም እግዚአብሔር ወልድ ኢየሱስ ክርስቶስ ስጋን ለብሶ በምድር ላይ እንዲገለጥ ምክንያት ነች። ታዲያ ብፁዕ አባታችን ያሉት ምንድን ነው? ክርስቶስን እንድናየው ምክንያት ሆነች እኮ ነው ያሉት። እግዚአብሔር እንዲገለጥ። እግዚአብሔር እንዲገለጥ ማለት ደግሞ ማን ነው? አብ ወልድ መንፈስ ቅዱስ እንዲገለጥ ምክንያት ነች እኮ ነው ያሉት እንጂ አሁን በእውነት አንቺ እንደምትይው በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብለው ያስተማሩ፣ የተረጎሙ፣ በስነ መለኮት የተማሩ፣ የት የት የደረሱ አባት የእግዚአብሔርን ሀልዎት ወይም የእግዚአብሔርን መኖር አላውቅ ብለው አንቺ እያስረዳሻቸው ነው ማለት ነው። እንዴት አይነት መንጠላጠልና ድፍረት ነው ይሄ! እኮ አወቅሽ አወቅሽ ሲሏት ማለት እኮ እንዲህ ነው። በእውነት በጣም ነው ያሳዝነው። ይሄን አንቺ ያልሽውን 14 ደቂቃ 33 ሰከንድ ላይ ያልሽውን እግዚአብሔርን እንድናየው ወይም እግዚአብሔር ከኛ ጋር ስጋ ለብሶ እንዲገለጥ ምክንያት ሆናለች ድንግል ማርያም ያልሽውን ያንን የተናገሩት፣ ሌላ የተናገሩት ነገር የለም። ሌላው የድንግል ማርያም አብሯት ያለው ሰው ደግሞ ምን ይላል? ለድንግል ማርያም ሰዎች ካላቸው ፍቅር የተነሳ የተነገረ ነው። ድንግል ማርያምን ስለሚወዱ ተከታይ ለማግኘት ብለው ያደረጉት ነው። እንዴ ብፁዕ አባታችን እኮ ትልቅ ሀገረ ስብከት የሚመሩ፣ ብዙ ልሂቃንና ምሁራን የሚወጡበትን የቅድስት ሥላሴ ዩኒቨርሲቲ የሚመሩ፣ የቅዱስ ሲኖዶስ አባል፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደረጉ ማናቸውም ነገሮች የሚወስኑ ታላቅ አባት ናቸው። ምን ሊያደርግላቸው ነው ተከታይ የሚያፈሩት? ተከታይማ እሳቸው ሁሉን ነገር ትተው እኮ ክርስቶስን ተከትለው የመነኮሱ ናቸው። ታዲያ ምን ሊያደርግላቸው ነው ተከታይ የሚያፈሩት? ከየት አምጥተህ ነው ይሄን የምትናገረው? ይሄ እናንተ ቤት የለመዳችሁትን ትናገራለህ። እዛ አብርሃት ያለው ግለሰብም ይሄን የተናገሩት ኦርቶዶክሳውያን ድንግል ማርያምን ስለሚወዱ በቃ አንቱ አንቱ ለመባል አይባሉም። እሳቸው ቀድመዋል፣ አንቱ ከተባሉ ቆይተዋል። ስለዚህ ዝም ብላችሁ እንደው በጆሮ ጠገብ እውቀት ባትናገሩ መልካም ነው። እሳቸው ትልቅ የቤተክርስቲያን አባት ናቸውና ሁሉም ሰዎች ሊሰሟቸው ስለሚችሉ ይሄንን የቤተክርስቲያን ትምህርት፣ የተሳሳተ የቤተክርስቲያን ትምህርት ጠቅላይ ቤተ ክህነቱ ሲኖዶሱ ሊያወግዘው ይገባል ይላል። ትልቅ አባት ስለሆኑ ሰዎች ስለሚሰሟቸው ጠቅላይ ቤተ ክህነት አደረጋቸው እሳቸው። ጠቅላይ ቤተ ክህነቱን ሲኖዶሱ ሊያወግዘው ይገባል። እንዴ ኧረ እባካችሁ በመጀመሪያ ቤተክርስቲያን አንደኛ በማያገባችሁ ነገር ለምን ትፈተፍታላችሁ? ብፁዕ አባታችን አይደለም አንድ ተራ ሰባኪ እንኳን የሰበከውን የሚከታተል የሊቃውንት ጉባኤ፣ የሚከታተል የቤተክርስቲያን ጉባኤ አለ። በቃ ያ የሚመለከተው የስህተት ትምህርት አስተምረዋል ብላችሁ በራሳችሁ አዳራሽ ከፈለጋችሁ ማስተማር ትችላላችሁ እንጂ ሲኖዶሱ ጠቅላይ ቤተ ክህነቱ ሊያወግዝ ይገባል ብላችሁ የማይገባና እንደው በእውነት እጅግ በጣም የሚዘገንን ነገር ትናገራላችሁ። በጥቅሉ የምትናገሪበትና የመጣሽበት መንገድ በሙሉ በስህተት የተሞላ ነው። ከዚህ በፊት ቅድም እንዳልኩት በዶክተር ዘበነ ላይ አማርኛ እንኳን አስተካክለሽ ሳትናገሪ፣ መጽሐፍ ቅዱስ ላይ ያለውን ቃል እንኳን በትክክል ሳታነቢ በዚህ ልክና በዚህ መጠን ስትናገሪ ነበር። አሁንም ብፁዕ አባታችንን እግዚአብሔርን ፍጡር እስከ ማለት ደረጃ ደረስሽ። ፍጡር የፈጣሪን ፍጡርነት እንድናውቅ እንዴት ያደርገናል አልሽ እኮ። በዚህ ልክ እየሳትሽ አማርኛ ለማረም ትመጫለሽ? አንድ ነገር እኮ ነው። ወይ ሙሉ ስብከቱን ሰብከው ወይም ደግሞ ምን ለማለት ፈልገው ነው ብፁዕ አባታችን ብሎ ጠይቆ ከዛ በኋላ አይ አብ ወልድ መንፈስ ቅዱስ የተገኙት ድንግል ማርያም ስለመጣች ነው ብዬ ነው ያስተማርኩት የሚል ትክክለኛ ማስረገጫ ከነገሩሽ፣ አዎ እኛም እንከተልሻለን፣ ወጥተሽ ተቃዋሚ። የተነገረበትን አውድ የተሰበከበትን መንገድ ሳታውቂ እንደው ብድግ ብሎ ሚዲያ ስላገኙ በእውነት በቃ አንቺ አሁን ተንታኝ፣ የነገረ መለኮት ተንታኝ፣ የምስጢረ ስላሴ የእግዚአብሔር ነገር የገባሽ እና የምስጢረ ስላሴ ምሩቅና ረቂቅ ሆነሽ ያን የረቀቀውን የእግዚአብሔር ነገር እየተነተንሽ ነው ወጥተሽ የምትገልጪና የምትተቺውንና የምትናገሪው ሰው ደግሞ በእውነት ብታውቂ ኖሮ እንዲህ ባላልሽ ነበር። እና በጥቅሉ አወቅሽ አወቅሽ የሚለውን ቃል ላንቺ ይገባሻልና በእውነት በዚህ ልክ በዚህ መጠን ወጥተሽ ባትደፋፈሪ፣ የምትናገሪውን ሰው አቻሽን ብትመርጪ፣ ማንን ምን እናገራለሁ ብለሽ ብትመርጪ፣ እንኳን ብፁዕ አባታችን አቡነ ፊልጶስን እውነት እልሻለሁ ከኔ ጋራ ቆሞ የመነጋገር ሞራል የለሽም። ምክንያቱም መጽሐፍቱን አታውቂም፣ መጽሐፍቱን አታውቂም። እግዚአብሔር አንድነቱ ሶስትነቱ እንዴት ይገለጣል፣ ኢየሱስ ክርስቶስ ማን ነው ብዬ በነገርሽ አታውቂም። ግን እንደው እዚህ ላይ እንዳስቀመጥኩላችሁ የጳጳሱ ምንፍቅና ብለሽ በአደባባይ ወጥተሽ የመናገር ሞራል ይዘሽ ደፋር ነሽ ትናገሪያለሽ። በእውነት ኦርቶዶክሳውያን እንዲህ አይነት ነገር ስታዩ እየወጣችሁ ተቃውሞ ልታሰሙባት ይገባል። ሚዲያው ስለሰጠ ጊዜ ስለተገኘ ብቻ አሁን በማህበራዊ ሚዲያ የፈለጉትን መልቀቅ ስለሚቻል በቃ ድፍር ድፍር፣ እኔ ስለሌላው አይመለከተኝም። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል የሆኑ ሊቀ ጳጳስን ስንት ትምህርት ተምረው በስንት የህይወት ውጣ ውረድ ውስጥ እግዚአብሔርን ብለው ቤተክርስቲያን አገልግለው ሊቀ ጳጳስነት ደረጃ የደረሱ አባትን የጳጳሱ ምንፍቅና ብለሽ መናፍቅነት ነው ብለሽ የመናገር ሞራል ማለት ይሄ ኢትዮጵያዊ ሴት እንኳን አይፈቅድልሽም። ሽበታቸው እድሜያቸው እንኳን እንዲህ እንድትናገር አያደርግም ነበር። ይሄ የሚያሳየው ምንነትሽን ነው፣ አላዋቂነትሽን። ደፋር፣ ብዙ ጊዜ አላዋቂዎች ደፋሮች ናቸው፣ ፊት ለፊት ይናገራሉ። አላዋቂነትሽን ነው እና የተናገሩበትን አሁን የሰበኩበትን የስብከት መንገድ ሳታውቂ ድንግል ማርያምን ብቻ ስለምትጠይ ጥላቻ ብቻ ስላለች ለድንግል ማርያም በዚህ ልክ ወጥተሽ ኦርቶዶክሳውያን ደግሞ ይህ ኦርቶዶክሳውያን አስተምህሮ የት ታውቂዋለሽ? የኦርቶዶክስን አስተምህሮ ኦርቶዶክሳውያን ዶግማቸውና doctrine ኣቸው ቀኖናቸው እንዲህ አይልም ብለሽ የት ታውቂዋለሽ? ምኑን አውቀሽው? ብታውቂማ ቀድመሽ ባልወጣሽ ነበር። ስለዚህ በዚህ ልክ በዚህ መጠን መደፋፈር የሚገባ አይደለም። በዚህ አጋጣሚ እኔ ሚዲያው ላይም ሄጄ ከዚህ በፊት ከፕሮቴስታንት ወገኖች ጋራ ክርክር አድርጌያለሁኝ። ብዙ ሰው እንደተመለከተው አውቃለሁ። በልሳን ዙሪያ ሚዲያውም ራሱ ራሱን ሊያጤን ይገባል። ግለሰቦችን፣ ሰባኪዎችን በእውነት እንዲህ ብለን ልንናገር እንችላለን። ግን በትልቅ ደረጃ ሀገረ ስብከት የሚመራን አካል በዚህ ልክ ሲወጣ ወይም ደግሞ በዚህ ልክ ለማውጣት ሲነሳ ማሰብ ይጠበቅበታል እና ኦርቶዶክሳውያን በእውነት ይህን ልትቃወሙ ይገባል። የተወደዳችሁ የእግዚአብሔር ቤተሰቦች በሌላ ትምህርት በሌላ ዝግጅት እስከምንገናኝ አብሬያችሁ እንግዲህ የቆየሁት ይህን መልእክት እንድትገነዘቡና በእውነት እንዲህ አይነቱን ነገር እምቢ በማለት ሃይማኖታችሁን፣ አባቶቻችሁን ክብራቸውን እንድትጠብቁ እንድታስጠብቁ ለማሳሰብ ነው።